ሰላም ሰላም፣ የተወዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ትኩስና አዳዲስ ወቅታዊ መረጃዎችን ይዘን ወደ እናንተ ቀርበናል። እስከ ፕሮግራሙ ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እየጠየቅን፣ ለቻናሉ አዲስ የሆናችሁ subscribe፣ እንዲሁም ቤተሰብ የሆናችሁ like እያደረጋችሁ እነሆ ፕሮግራሙን እንከታተለው። በዛሬው ዕለት ወደ እናንተ ልናቀርብላችሁ ያዘጋጀነው ፕሮግራም ሉሲን በተመለከተ ይሆናል። ሉሲ፣ የካምብሪጅ ዩኒቨርሲቲ አንዳንድ መረጃዎች ስለ ሉሲ አግኝተናል ያሉትን መረጃ እነሆ ወደ እናንተ እናቀርባለን። እስከ ፕሮግራሙ ፍጻሜ አብራችሁ ይቆዩ። ሉሲ ከ3.2 ሚሊዮን ዓመታት በፊት በምድር ላይ ትኖር የነበረችው የሰው ልጆች ቀደምቷ ሉሲ ቀጥ ብላ ትራመድ ነበር ሲሉ የካምብሪጅ ዩኒቨርሲቲ ተመራማሪዎች ገለጹ። ቅሪተ አካሏ እንደ አውሮፓውያን አቆጣጠር በ1974 በኢትዮጵያ የተገኘችው ሉሲ በምድር ላይ ሳለች እንቅስቃሴዋ እንዴት እንደነበር ምርመራዎች ተደርገው ውጤት ትናንትና በ Royal Society Open የሳይንስ ጆርናል ላይ ታትሟል። ተመራማሪዎቹ ታዲያ ሉሲ ቀጥ ብላ ከመራመዷ በተጨማሪ በዚህ ዘመን እንዳሉት የጦጣ ዝርያዎች በዛፎች ላይ መኖር ትችል እንደነበረ ቅሪተ አካሏን ምርመራ አስረድተዋል። ይህም ማለት ሉሲ የነበራት የሰውነት አቋም በአሁኑ ወቅት ካለ የየትኛውም ፍጥረት ጋር ተመሳሳይነት የለውም። የሰው ልጆች እግሮቻቸው ቀጥ ብለው ስለሚቆሙ ሚዛናቸውን ጠብቀው ይቆማሉ። የጦጣ ዝርያዎች ግን ሊቆሙ ቢሞክሩ እግሮቻቸው ሙሉ በሙሉ ተዘርግተው ቀጥ ብለው መቆም አይችሉም። በዚህም ምክንያት እጅና እግሮቻቸውን በጋራ በመጠቀም መንቀሳቀስ ይመርጣሉ ይላሉ ተመራማሪዎቹ። ሉሲ ግን ከሰው ልጆች ሆነ አሁን ካሉት የጦጣ ዝርያዎች በመለየት በሁለት እግሯ መራመድ ትችላለች። እንዲሁም በዛፎች ላይ መኖር ትችላለች። አውስትራሎፒቴከስ አፋረንሲስ የሰው ዝርያ የምትመደበው ሉሲ በ40% የሚሆነው ቅሪተ አካሏ መገኘቱም ይታወሳል። በካምብሪጅ ዩኒቨርሲቲ ያሉ ተመራማሪዎች በቴክኖሎጂ እገዛ የታችኛውን የሰውነት ክፍሏን ዲጂታል ሞዴል ሰርተዋል። ተመራማሪዎቹ ሉሲ ግን የጉልበት መገጣጠሚያዎቿን መዘርጋት ትችላለች ሲሉ ደምድመዋል። ይህም ሉሲ ቀጥ ብላ መቆም እንድትችልና ሳር በሚያድግበት ሜዳ አካባቢ መኖር ትችልም እንደነበር አስረድተዋል። ሉሲ ቁመቷ 1 ሜትር ገደማ ሲሆን በአእምሮዋ መጠን ደግሞ አሁን ላይ በምድር ከሚኖረው የሰው ልጅ አእምሮ ሲሶውን ብቻ የሚያክል ሲሆን የፊቷ ቅርጽ ደግሞ ከጦጣ ዝርያ ጋር የሚመሳሰልም ነው። አውስትራሎፒቴከስ አፋረንሲስ ዝርያዎች ላይ ምርመራ ማድረጉ የሰው ልጆች በሁለት እግሩ ቀጥ ብሎ መራመድ እንዲችል እንደጀመሩ ምክንያት ይሰጣል ይላሉ ተመራማሪዎቹ። የካምብሪጅ ዩኒቨርሲቲ ተመራማሪዎች የሰሩት የሉሲ የታችኛውን ክፍል የሰውነት ዲጂታል ሞዴል ሲሉ አሁን በምድር ላይ ካሉት የሰው ልጆች በበለጠ አብዛኛው የታችኛው የሰውነት ክፍሏ ጡንቻ መሆኑን አሳይቷል። የሰው ልጆች ታፋ 50% ጡንቻ ሲሆን የሉሲ ግን 75% የሚሆነው ጡንቻ ነበር። ይህም አስቸጋሪ በመሆኑ የመሬት አቀማመጦች ያሉ ችግር እንድትንቀሳቀስ ይረዳት እንደነበርም አስረድተዋል። በአፋር ክልል ለተገኘው የአውስትራሎፒቴከስ አፋረንሲስ ዝርያ ድንቅነሽ የሚል የአማርኛ መጠሪያ የተሰጣት ሲሆን ሉሲ የሚለው እንግሊዝኛ መጠሪያ ደግሞ ያገኘችው ከቢትልስ የሙዚቃ ቡድን Lucy in the Sky with Diamonds ከሚለው ዘፈን ነው። ቅሪተ አካሏ ተመራማሪዎቹ የሉሲን እንቅስቃሴ አካል ሲያገኙ ይህንን የቢትልስ ሙዚቃ ከፈቱት Tape recorder እየተጫወተ ነበር። የተወደዳችሁ የቻናሌ ቤተሰቦች፣ ያቀረብኩላችሁ ፕሮግራም ይህንን ይመስል ነበር። ስለ ሉሲ ያገኛችሁት ቁም ነገር እነሆ ይህን ይመስል ነበረኝ። እስከ ፕሮግራሙ ፍጻሜ አብራችሁ ስለቆያችሁ አመሰግናለሁ። ለፕሮግራሙ አስተያየትና የተለያየ ሀሳብ ካላችሁ comment መስጫው ስር ማቅረብ ትችላላችሁ። አመሰግናለሁ። Bye bye።